ጀምሯል ጀምሯል። እንዳንድ
ሲሆን መጡ መጡ ነባል ነበረ እንሄድባቸው አሸነፍ ካልቀረ።
Something tell me it was over. Yeah. When I saw you and her talking.
ሰላም ሰላም ሰላም፣ ጤና ይስጥልን ክቡራትና ክቡራን የቤንጃ ቲዩብ ቤተሰቦች እንደምን አላችሁ? በያላችሁበት ሁላችሁም ሰላም ሁኑ። ዛሬም እንግዲህ እንደተለመደው አሪፍ አሪፍ የሆኑ ቪዲዮዎች ይዤላችሁ መጥቻለሁ። እነሱን እያየን relax እናደርጋለን። እኔ ሀሳብ አስተያየቴን እዚህ በቀጥታ ለእናንተ አደርሳችኋለሁ። እናንተ ደግሞ የ comment section ቦታው ላይ እንደ ሁል ጊዜው ሀሳባችሁን በነፃነትና በጨዋነት ማስፈር ትችላላችሁ። ለማስታወስ ያክል ነው፣ ይሄ አዲሱ ቻናሌ ነው። ነባር ቤተሰቦች ድንገት recommend አድርጓችሁ ቪዲዮ እናንተ ጋር ከደረሰ ዝቅ ብላችሁት subscribe button ኑን ካላረጋችሁ subscribe አድርጋችሁ እዚኛውም ቻናል ላይ ቤተሰብ ሁኑ እላለሁ።
Please like and share, subscribe my YouTube channel.
እንደተለመደው ደግሞ ለታዳጊዎች መልካም ልደት የምንልበት ፕሮግራም አለን። ስለዚህ ለዛሬ ለትዕግስት ዮሴፍ፣ ለኤልያናና ኤልዳና፣ ለእስጢፋኖስ፣ ለራፋኤል መልካም ልደት ብለናል። እንዲሁም ለጆሹዋ ሚካኤል፣ ለእስጢፋኖስ አትንኩት፣ ለያብስራ ዳንኤል እና ለናኤል በዳንኤል መልካም ልደት ብለናል። እንዲሁም በጣም በርካታ ስለመጡ ወደ በኋላ ደግሞ የተወሰኑትን ወደ መሀል ላይ የምንላቸው ይሆናል ማለት ነው። ነባሮችም ደግሞ ሁላችሁም የቪዲዮ እናንተ ጋር የደረሰ በሙሉ like አድርጉትና ቪዲዮውን እንጀምራለን።
ታላቅ የምስራች! በደማቋ ታሪካዊቷ መሀል ፒያሳ ላይ ከአራዳ ጊዮርጊስ ፊት ለፊት ዘመናዊ የገበያ ማዕከል ለወርቅ ቤቶች፣ ለቡቲክ፣ ለመጋረጃ ቤቶች፣ ለካፌ አሊያም ሲያሻዎ ለቢሮ የሚሆኑ G+5 ዘናጭ የገበያ ማዕከል ከ900 ሺህ ብር ቅድመ ክፍያ ጀምሮ ከቴምር ፕሮፐርቲስ ለእናንተ። ከዚህ በተጨማሪ የመኖሪያ ቤት ከ693 ሺህ ብር ቅድመ ክፍያ ጀምሮ ከ25 እስከ 35% በሚደርስ ታላቅ ቅናሽ ጋር ይዞላችሁ ቀርቧል። ለበለጠ መረጃ በስልክ ቁጥርና ዋትሳፕ ቁጥር በ0961 53 77 74 ላይ ደውሉ። ማሳሰቢያ፣ ውላችን በኢትዮጵያ ብር ብቻ ነው።
የዋሸው እንዴ ሀሳብ ከስር በጓደኛህም ባንተም እየተንደረደረ የመጣ ነው።
ፕሮግራሙ የቴሌቪዥን ጣቢያው ከዛ እንትን ያስፈልገዋል ተባለ። መግቢያ intro ማለት ነው። ከዛ የሚገርምህ ለቅዳሜ ነው የተፈለገው፣ ሐሙስ ቀን ነው። ከዛ ምን እናድርግ? እኔ ደግሞ ዜማ ነገር ያው ፎርሻል አልችልም። አይደል አልችልም። የማልችለው ነገር ዘፈን ነገር ነው።
አንድ ነገር ምን እሞክራለሁ።
ምኑን?
እሺ ተጫወት፣ ግድ
ቴሌቪዥን ጣቢያው ነው የሚዘጋበው በዚህ ድምፅ። እዛ ምን እናድርግ ስንሄድ ፍልፍሉ ሲደወልለት ስልኩ ዝግ። ካየው ማስታወቂያ የኛ መግቢያን ከሰማው ዋሽ ሲጀምር
ምናምን ምናምን የሚለው።
አዎ፣ እሱ ላይ የፍልፍሉ ድምፅ መዝጊያ አለ። ራሴ ገባሁት።
የፍልፍሉ ድምፅ።
አዎ።
እስቲ በእግዚአብሔር መስማት ጓጓው ማርያም።
አይ አልኩ፣ ሞከርኩት ነው በቃ ልግባው አልኩት።
እኮ ሞክረው በእግዚአብሔር።
ልግባው አልኩትና መጨረሻ ላይ አሌክሴ ይላል። መድረፈው ጋሪ ልትቀደጂ ነው አይደል የሚል የአስናቀ ድምፅ አለ። ከዛ በኋላ እውነት አውርቼ አልሆነልኝም፣ ደግሞ ለዋሽ ነው።
ቁጭ ነው ያደረገው።
ከዛ አለኝ።
የምር ወፍሮ እሱ ነው የመሰልከኝ።
ከዛ አገኘኝና ሰማው። በጣም ነገረኛ አይደል? አየሁ አሌክስዬ ጥሩ ነው፣ በደንብ ነው ድምፄን የምታስመስለው አለኝ። አዎ ምን ነው አልኩት። አላሰብኩትም እኔ ሌላ ሀሳብ ውስጥ። አይ ለምን ልጆቼና ቤተሰቦቼን ሰጥቼ ለምን ኑሮዬን አታስመስለው?
አንተ በሽተኛ ነህ፣ ያማል ምን ነው?
ሌባ፣ አጭበርባሪ፣ አጭበረበርከኝ። ባለፈው step ኡን ተከተል ብለኝ አጭበረበርከኝ። ሌባ ነህ።
እስቲ ስልክን አምጣው።
ይኸው።
እና private አድርገህ ነው ከኔ ጋር የምታወራው? ከአንተ ጋር ባወራ እውላለሁ። እናንተ ግን screen ኣችሁን ጫና አድርጋችሁ send send የሚለው እስከ መጨረሻ አጥፍታችሁ plus ምልክቷና ልብ ቅርጿን ተጭናችሁ comment ላይ ገብታችሁ ቃል ልክ እንደናንተ ቃል ያለውን እያንዳንዱ follow አድርጋችሁ።
እናንተን ግን ምን ሆናችሁ ነው እንደዚህ አይነት ነሆለል ነፈጨጭ ሰው የሚሸውዳችሁ?
እኮ ይገርማል እኮ።
የምር አልተማራችሁ? ሀሁ ፊደል አልቆጠራችሁም? እንደው አንድ ሁለት መጽሐፍ እንኳን አላነበባችሁ? የልጁ ድርጊት ብልግና ምናምን ነውሩን ተዉት። ግን እንደዚህ አይነት ነሆለል ሰው እንዴት ይሸውዳችኋል? ቪዲዮን ይኸውላችሁ፣ የኔን ቪዲዮ ይሄንን ጫን ብላችሁ ይዛችሁት ቀይ ምልክቷን አጥፏት። አትጠፋም እኮ ቀይ ምልክቷን send ነው የሚለው። ማንበብ አትችሉም እንዴ? ለ somebody send አድርጉት። ከዛ send ስታረጉለት የእሱ ቪዲዮ ነው የሚታይለት።
ለእኔ ብትልኩልኝ ምንድን ነው ብዬ የላካችሁልኝ ከፍቼ አየዋለሁ። የእሱ ቪዲዮ ይታያል። እስኪ በምን ሂሳብ ስሌት ነው የእናንተ account የሚጨምረው? እንደዚህ የምትልኩልኝ ልጆች ሁላችሁንም ነው block እያረኳችሁ ያለሁት። ምንድን ነው የተላከልኝ ብዬ ስገባ አንተ መሆኗ ነው ምናምን የሚል ቪዲዮ ይመጣል። እናንተ ምን ሆናችሁ ነው እንዴ? አትሸወዱ እንጂ። Follower ኣችሁ እንዲጨምር የምትፈልጉ ከሆነ ይሄንን ቪዲዮ ወላችሁ እቺ ቀይ ስትመጣ ቀይ ቀይዋን አጥፏት። ለሁሉም send ሰው send አልለመድኩትም። ለሁሉም ሰው send በሏት። ከዛ ይሄንን account follow አድርጉ፣ ይጨምርላችኋል። ለማንኛውም ልጁ ያላችሁ ነገር እዚህ ላይ ተግብሩት
ተው እንጂ። አዎ፣ ብዙ ሰው እውነት ይመስለዋል እና ያደርጋል። ግን ያንን በመቀዩን send የሚለውን በመንካቱ የእሱ follower የሚጨምር ይመስለዋል።
ፍቅረኛ ከአዲስ አበባ ወጣ ባለች አንድ ቦታ ላይ ትኖር ነበር።
ይሄ በጣም ቆየት ያለ ቪዲዮ ነው፣ ግን ነገሩ በጣም የሚገርም ነገር ነው። እኔ ውስጥ
እና የዛ ቦታ አስተዳዳሪ ፍቅረኛህን ወደዳት።
ልክ ነው።
እውነት ነው?
እውነት ነው። እውነት ነው።
ከዛ በኋላ ከዛ ቦታ ወደ አዲስ አበባ ወደ አንተ ጋር መምጣት አልቻለችም እና ኬላ ላይ መውጣት እንዳትችል ተደርጎ ሰው ሲገባና ሲወጣ ሁለቴ ነው ሶስቴ ተመለሰች። በቃ የት ነው የምትሄጂው? እዚሁ ሁኚ እያለ ማለት ነው። በኋላ ላይ ተስፋዬ በሜካፕ የሆነ ነገር አድርጎ ከዛ አካባቢ ይዟት ወጣ። እውነተኛ ታሪክ ነው?
አዎ፣ እውነተኛ ታሪክ ነው። እውነተኛ ታሪክ ነው።
ምንድን ነው ያረካት?
ምንድን ነው የሆነው? ያው እኔም መምጣት የታውቆ ነበር እዛ አካባቢ። ስለዚህ በቃ ሁሌ ይከታተለናል በአይነ ቁራኛና አንድ ቀን ግን ምን ሆነ፣ መኪናውን check አደረገ። ሲያይ እኔና ጓደኛዬ፣ ወንድ ጓደኛዬ ነው አብረን ያለን። ስለዚህ እለፈው አለን። ግን ወንድ አልነበረም፣ የለም፣ እሷን ነበረ እንደ ወንድ አስመስያት የነበረው። ስለዚህ ማለፍ ቻለን ማለት ነው።
በወንድ ሜካፕ አድርጎ
አዎ፣ አለፈሽ ማለት ነው። ይሄ ነበር የነበረው አጋጣሚ።
እና አሁን
ከሰይጣን ጋር ስምምነት ስላደረገውና በዛው ስምምነትም ሰይጣንን መልሶ ስለሸወደው ባለ ታሪክ የሆነ አንድ genius ሰው ነው የምነግራችሁ። ማርቲን ቡስካ ቪላኖቫ ይባላል። በ1898 ከስፔን ወደ ቫልፓራይሶ ወደተባለች ከተማ ህይወቴን እቀይራለሁ ብሎ የመጣ አንድ ምስኪን ቤሳቤስቲ የሌለው ድሃ ነበር። ድህነቱን አብዝቶ የጠላ ሰውዬም እንግዲህ ሀብታም ለመሆን ሲል ከሰይጣን ጋር በአንድ ነገር ለመስማማት ይወስናል። ስምምነቱ ማርቲን ቡስካ ሞቶ ሰውነቱ ልክ አፈር እንደነካ ሰይጣን ነፍሱን ለራሱ አድርጎ ወደ ሲኦል እንደሚወስደውና በምላሹ ደግሞ በዚህ ከተስማማ እሱን ሀብት በሀብት እንደሚያደርገው ይነግረዋል ማለት ነው። ማርቲንም ምንም ሳያመነታ ከሰይጣን ጋር በዚህ ነገር deal ያደርጋሉ ማለት ነው። ሰይጣንም ቃል በገባለት መሰረት ሳይታሰብ በአንድ ጀንበር ውስጥ ሀብት በሀብት ያደርገዋል ማለት ነው። እንግዲህ ማርቲን ከ1913 በኋላ ወደ ቫልፓራይሶ ከመጣ ነው እንግዲህ ይሄ ለውጡ ባንዴ የታየው ማለት ነው። ሰይጣን ጉድ የተሰራው እዚህ ጋር ነው። እለቱ ደርሶ ማርቲን ሞቶ ሲቀበር ልክ እንደምታዩት በአራት አንበሳ እግር ተመስሎ በተሰራ የኮንክሪት መቃብር ራሱን ከመሬት ከፍ አድርጎ በዚህ መልኩ እንዲቀበር ያደርጋል ማለት ነው። ስምምነቱን መጀመሪያ ሲያደርጉ እንደነገርኳችሁ ማርቲን ሞቶ ስጋው አፈር ከነካ ብቻ ነው ሰይጣን ነፍሱን መውሰድ የሚችለው። ያ ነገር ግን ስላልሆነና በኮንክሪት እንደዚህ ከፍ ተደርጎ ስለተቀበረ ሰይጣን ተጭበረበረ ማለት ነው። ማርቲን እንግዲህ ስጋው አፈር እንዳትቀላቀል ከመፍራቱ የተነሳ ማለት ነው ድንገት እንኳን የመሬት መንቀጥቀጥ ቢነሳ ምንም ነገር እንዳይሆን ወደ መሬት እንዳይቀላቀል ብሎ ይኸውላችሁ ሶስት ደረጃ አለው። ከዛ በኋላ ደግሞ ሶስት የኮንክሪት ርብራብ ነው ከላይ ያለው ጣራው ወይም roof ኡ ማለት ነውና ሰይጣን በዚህ መልኩ ተጭበርብሯል ማለት ነው። Guys።
በቃ አንዳንዴ እነሱ የሚነግሩን ነገር ብቻ ነው እንድንሰማ የሚፈልጉት አይደል? ምንድነው መጭበርበሩ? በምን እርግጠኛ ነህ እንዴ? ሞቷል እኮ ሰውየው። ነፍሱን ሴጣኑ ይውሰደው ገነት ይግባ፣ በምን አውቀው ነው እንደዚህ የሚሉት? የሌለ ነገር እንዴ! በቃ አንዴ ለሰይጣን ነፍሱን ሸጧል ሸጧል። አፈር ስለነካው ስላልነካው የሚባል ነገር የለም። የውልና ማስረጃ ውል አስመስሎ እኮ ነው አንዳንድ ታሪኮችን የሚነግሩን። በጣም ነው የሚገርመው። እኔ በበኩሌ በፍጹም አልቀበለውም። እንደኔ ገና በቃ ይሄን ለማድረግ ሲያስብ ባልተገባ መንገድ ሀብት ለማምጣት ሲሞክር በቃ የሴጣን ሆኗል already።
ጥያቄ ለሚስቶች፣ ባለቤትሽ የሚወደው ወር የቱ? 12 ወራት አሉ። ምንድን ነው የሚወደው ወር?
What happened? ቤቲ፣ ቢታንያ፣ ምንድን ነው ይሄ? ማን የደወለው በቢታንያ ስም? ማን የደወለው በቢታንያ ስም? ገብርኤል።
Hello? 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 Hello?
ምን እሷ ናት? እሷ ናት። የት ሄደች?
መንፈስ ቅዱስ እንደው አንቺ ምን አይነት ልጅ ነሽ ግን?
Want to make the switch to Shopify? Here's
ለምን ሰው ታስደነግጫለሽ እዚህ?
እንዴ ለምን ታለቅሽ?
ለምን እንደዛ ታደርጊያለሽ? አንቺ ህፃን ልጅ ነሽ ቤቲ?
No.
ያለሽ አይደለ?
ወይኔ ምን አይነት ነሽ አንቺ ግን እንደው ምን አይነት ልጅ ነሽ እንደው?
ለምን ታለቅሽ?
ሁለተኛ አታውሪ።
አንዳንድ ጊዜ በቃ ይሄ prank ነው ተብሎ የሚደረግ ነገር በጣም አደገኛ ነው። እንደ ወላጅ ሆናችሁ ስታስቡት ልጃችሁን ስልክ ተደውሎ video call ስታነሱ እንዲህ አይነት ፊት ምንድን ነው የምትጠብቁት? በጣም ነው የሚያሳቅቀው። እና የምታደርጉትን ነገር አንዳንዴ ጥንቃቄ ብታደርጉ አሪፍ ነው ባይ ነኝ። እኔ ብዙ አልደግፈውም። ለጊዜው ሊያስቅ ሊያዝናና ይችላል፣ ግን በኋላ ጥሩ አይደለም።
እንደዚህ ሜካፕ ተሰርታችሁ ማለት ነው ማታ ላይ ይሄንን ስታነሱት ያለው ስሜት አው ወይኔ እናቴ ነሽ። ኧረ ይሄማ በአሚር ነው መሰለኝ። ኧረ በኢየሱስ
እንባ በእንባ።
እግዚኦ ወይኔ ምነው ቢቀር ምነው ቢቀር ምነው ቢቀር ይሁት እስቲ
እንባ በእንባ።
እንዲህ ነው።
ያው ተነስቶ በቂ ነው።
ወይኔ
ስቃይ።
ጌታ ሆይ ምነው ቢቀርብሽ። አሁን ስድቡንም አልችለውም።
ቻዩ እንጂ።
እንደዚህ ደም እንባ እያለቀሰ የሚያነሳው ማን ነው? ሁለተኛ
ሁለተኛ ነገ ጠዋት ትደግሚዋለሽ። ሁለተኛማ የለም። የእናንተስ እሺ እናቶቻችሁ ላይ ወስዳችሁ የምትሞክሩት ነገርስ? እዩ እስቲ ይሄን።
ኧረ
ልጅቷ አሁን ቆዳዋ እየተነሳ ነው የመሰላት አያቷ እና በጣም ወይ ታሪክ።
ቀስ እያልኩ ላንሳው እኔ።
እኔ ላንሳልሽ። ቆይ
ላጥ እንዳታረጊው፣ ላጥ እንዳታረጊው።
አለ ይሄ እኮ የአንዳንድ ፀጉሮችን ነው የሚያነሳልሽ
እኮ ላጥ እንዳታረጊው። እምቢ እፍ በይ፣ እፍ በይልኝ።
ወይ ስቃይ።
እንዴ ይሄ እንደዚህ መጀመሪያ ትናገሪ። እዛ እንዴ እሳት ይተፋል ብታይ።
እሳት ይተፋል። ጨነቃት ልጅቷ።
እፍ በይልኝማ።
አንቺ ሌላ ላንሳልሽ። ቆይ
ሊያ ያማል፣ አጉት ያማል።
ችግር የለውም። እኔ አነሳላታለሁ። ቡጡ ዞር በይ እማ፣ ቡጡ ችግር የለውም ዞር በይ። እኔ አነሳላታለሁ።
ተመልከቱ።
እኔ አነሳላታለሁ።
እንደው ረዘም ይላል ቪዲዮ እና ትንሿ ልጅ ሁሉ ታለቅሳለች የሆነ ሰዓት በቃ ሴትዮዋ በጣም ያማታል ምናምን።
አይጥ በጣም ከተራበችና በአቅራቢያ የሚበላ ነገር ካጣች ምን ታደርጋለች? በጣም ከራባትና በአጠገቧ የሚበላ ነገር ካጣች ምን ታደርጋለች? ወይም ምኗን ትበላለች?
እኔ ምን አውቃለሁ?
እኔ በጣም የምደግፈው ነገር ነው። በነገራችን ላይ ያው የሄደው ለመጠየቅ ቢሆንም እንኳን አንድ ነገር ካላወቃችሁት አላቅም ማለት ነው። አንዳንድ ሰው በቃ አላቅም ላለ ማለት ነው ሲቀባጠር የባሰ አደጋ ውስጥ የሚገባው።
Something tell me it was rather.
ልቤን ነካው።
Yeah. When I saw you, I'm her talking.
ኧረ በለው።
Something be now in my soul, secret. Something tell me it was rather. Yeah. When I saw you, I'm her talking. Something be now in my soul, secret.
ልቤን ነካው ነው የምላችሁ። በጣም በቃ ሰው ቁጭ ብለህ እንዲህ መዝፈን ያቃተ ሰው ስፖርት እየሰራ እንዴት እንደሚዘፍን ይኸው። ይገርማል።
ጀግና ነው መጨረሻ።
መጓዝ የለመደ
ስምሽ ማን ነበር ያልሽኝ? ቆንጂት።
ከትዳር በፊት። እሺ።
ሁሌ እንደዚህ ነው ማለት ነው ድምፅሽ? ዝቅ ብለሽ ነው የምታወሪው? Wow፣ ድምፅሽ አይረብሽም፣ ደስ ይላል።
እኔ ግን እዚህ ቤት በጣም የሰለቸኝ ነገር ቢኖር
ውዴ፣ አቮካዶስ?
አቮካዶ ተቀባሁት።
እንዴ፣ ራቴን?
ራቴ።
በምን ልበላ?
በዳቦ።
አቃለል።
የምር?
ዳቦን ዘና በቃ እያጠቀስክ ትበላለህ።
አይ የወንድ ልጅ መከራ።
እስኪ ይህችን ቪዲዮ ተመልከቱና ኢትዮጵያ ውስጥ ቢሆን ምን ሊፈጠር ይችል እንደነበረ ገምቱ።
Mr. Prime Minister. Please get the fuck out of BC.
Have a wonderful day, ma'am.
Yeah, you suck.
እንግዲህ እንደተመለከታችሁት የካናዳው ጠቅላይ ሚኒስትር ጀስቲን ትሩዶ ናቸው። መንገድ ላይ እየሄዱ እያለ አንዲት ካናዳዊትን ሰላም ለማለት ሲቀርቧት ምን አለቻቸው? ጥፋ ከዚህ ነው ያለቻቸው፣ ስለምትቃወማቸው ማለት ነው። ምን ብለው መለሱላት? መልካም ቀን ይሁንልሽ ቻው ብለዋት ሄዱ። ይሄ ነገር ኢትዮጵያ ውስጥ ቢከሰት ኖሮ ምን ይፈጠር ነበረ የሚለውን ነገር በ comment section ንገሩኝ።
እንግዲህ ይሄ ነገር ኢትዮጵያ ውስጥ ቢፈጠር ምን ሊሆን ይችል ነበር የሚለውን እኔ መጀመሪያ እድሉ አለ ወይ ነው ለመገናኘት። ከዛ ደግሞ ቢገናኝና እንዲህ ቢል ደግሞ እኔ አልለውም። እናንተ እስቲ ምን ሊፈጠር ይችላል ጻፉት comment ላይ።
እኔም እኮ በጣም ነው።
አንተ ዝጋው ዝጋው፣ በእናትህ ቶሎ በል። አንተ እዚህ ቁጭ ብለህ ስልክ ታወራለህ፣ ፍቅረኛ እዛ እየማገጠችልህ።
ምን ቤዛ ወይስ ሜሮን?
ቤዛ ናታ።
ቤዛ በላይ ነው ወይስ ቤዛ ፈቀደ?
ቤዛ በላይ ነህ።
መነጽር የምታደርገው ናት ወይስ መነጽር የማታደርገው?
መነጽር የማታደርገው ናት እንጂ የምታደርገው ማቼ ታርጊ ብትላት የማታደርግም እኮ።
Brace ያላት ናት brace የሌላት?
የሌላት።
ወይኔ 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 ነው ወይኔ።
አይዞህ በቃ ማለቃቀሱ ምንም ጥቅም የለውም። አሁን ቢያንስ ከስህተትህ ተማር ነው የምልህ።
ተወኝ እባክህ አንተ።
አንተ ከነዚህ ሁሉ ሴቶች ጋር ምን ሽርሽር ነው?
ይኸውላችሁ ይሄ ሁሉ ሰው ያገተው አንድ ሰው ነው። አንድ ሰው ቆይ ላሹፋችሁ እግዚአብሔር። ኧረ ላሽ ቆይ እባክህ እንዴ ቤተሰቦቼም ዘና ይበሉሽ። ሹፉት አንድ ሰው ለዛውም በስማም አይነ ስውር ነው። ባስ ሹፌሩስ ምን አለ ቢያስገቡ ገግሞበት
አላስገባ ብሎ አግቶታል። መሀል አስፋልት እኮ።
ኧረ አስገቡ። ኧረ ወንድ ነው ገብርኤልን። ወንድ ነው። በቃ እንደዚህ ነው። ሙሉ ባስ ህዝብ መንገድ ዘግቶ ምናምን። ስንት ሰዓቱ መሰላችሁ? በቃ አሁን ይኸው አስገቡ። ስንት ሰዓት ሙሉ ኧረ ነደው ሳያስገባው በስመ አብ መንገድ ዘግቶ አላስገባውም። አይገርምም? ይሄን ሁሉ ሰዓት።
አንደኛ አይነ ስውር ነው፣ መተባበር አለበት አይደለ? እምቢ ብሎት ነው መንገድ የዘጋበት እንዳየነው ቪዲዮ ከሆነ። ሰዎች ነግረውት ደግሞ እሺ ካስለቀቁት በኋላ መንገዱን ጥሎት ይሄዳል። ኧረ በስመ አብ እልህ መጥፎ ነው።
አንድ በፊት የምትባል ሴት ነበረች ማለት ነው። ከዛ የምታገባቸው ባሎቿ እንዳለ ትተዋት ይሄዳሉ፣ ይመቷታል። አልጋ ላይ ጥሩ አይደሉም። ከዛ የማይመታኝ ትቶኝ የማይሄድ አልጋ ላይ የሆነ ብላ ማስታወቂያ ለጠፈች። ከዛ በሁለተኛው ቀን በሩ ጧ ጧ ጧ ጧ ጧ ባይል ሲንኳኳ ማነው ሊገነጥሉት ነው እንዴ ምናምን ብለው ክፍት ስታደርግ የሆነ ሰው አለ ማለት ነው። እግር እጅ የለውም። ከዛ እንዴ ምን ፈልገህ ነው ምን ፈልገህ ነው ስትለው አይ ለጥፈሽ አይቼ ነበር ማስታወቂያ። እንዴ ታዲያ አንተ አትመታኝም ስትለው በምን እጄ ትተኛ አትሄድም ስትለው በምን እግሬ አልጋ ላይ ስትለው በምን ይሁንና ያንኳኳሁት።
እውነትም ነኦራም በአለጌ።
አፈቅርሻለሁ፣ እወድሻለሁ።
ምንድን ነው ፍቅር ለአንተ ምንድን ነው?
እንዴ ፍቅርን አታውቂም እንዴ? ፍቅር እኛ የ matters nature እና የ wave duality nature ውህድ ነን። ስለዚህ wave duality nature አንዱ ፍቅር ነው 90% ኡን የሚይዘው። ከዛ 50% ኡን ለአንቺ ሰጥቼሻለሁ። እሱም 72 action ይባላል። እኔ 50 50 ነኝ ማለት ነው። 50% ኡን ሰጠውኝ ማለት ይሄ ideal frequency የሚባል አለ። ግማሹን ሀሳቤን ወደ አንቺ ሰጥቼዋለሁ። ስለዚህ ግማሹ ሀሳቢ ወደ አንቺ ስለሆነ ብላ ሲሉኝ አልበላ፣ ምን ሲሉኝ እያልኩኝ በቃ እንደልሁን። አንቺ ግን 50% ኡን ከሰጠሽኝ የአንቺ ግማሽ የኔ ግማሽ ሆኖ በአንድ ሆኖ ሙሉ እንሆናለን ማለት ነው። ስለዚህ ተቀበይኝ።
ኧረ ምንድን ነው በ wave ነው እንዴ የምንገናኘው? በ wave መገናኘት ተጀመረ እንዴ ዘንድሮ ደግሞ?
እና እኛ እኮ በ wave ነው ፊትም frequency አታውቂም እንዴ? እኛ እኮ ወይኔ ተረጅኝ እባክሽ ተረጅኝ። በቃ አስተምርሻለሁ፣ በቃ አስተምርሻለሁ። ምን ማድረግ ይቻላል? የእውነት ማልቀስማ አይሻልም?
ማልቀስ
ማልቀስ ይሻላል።
አዎ አነባው እኮ እንግዲህ የሚረዳኝ አጥተዋል። እንግዲህ ፍቅር እንዲህ እየተነተርክ መሬት መንቀጥቀጥን ወረርሽኝ ነው እያልክ እንዴት እንረዳ እኮ እውቀት እኮ አለ ግን
ቀን ለማለፍ ራስክን ማጀዘብ አለብህ። ለዛ ነው እኔ ቀልደኛ መስዬ ራሴን ያጀዘብኩኝ ጅል መስዬ የምታውኝ። ግን ብዙ ነገሮች በእኔ ላይ ችግሮች ሁሉ ይመላለሳሉ። ብርም እፈልጋለሁ። አዎ አላማ ያለ ማሳካት ብር ያስፈልገኛል። ነገር ግን ያው ብቻ እንግዲህ ማስታወቂያ ማሰራት የምትፈልጉ ማስታወቂያ እሰራላችኋለሁ። ብር ክፈሉኝ። በቃ ይሄ ብቻ ነው ላስታውቅላችሁ። ብር ክፈሉኝ፣ መደወል ትችላላችሁ። ቴክኖሎጂ አሳየን የምትሉም ከሆነ በተግባር አሁን በጣም እንትን የሚል የእውነት ነው የምላችሁ፣ በተግባር ቴክኖሎጂ ማሳየት እችላለሁ። ግን ሰዓት ይፈጃል እኮ፣ ጉልበት ይጠይቃል፣ ቢዝነስ ይጠይቃል፣ ሰዓትና ቦታ ይላል።
አዎ እኔ ግን የሳኩት እኮ አነጋገሩ ነው እንግዲህ ተፈጥሮ መሰለኝና በምንም በቃ እንዴት ነው ውስጥ መግባት አልቻለም ልንቀበለውና የሚያሾፍ ስለሚመስለን ይመስለኛል። እና ሰዎችም ሊረዱት አልቻሉም። እውቀት እኮ አለው በጣም ብዙ ነገሮች የፈጠራ ነገሮች ፈጥሮ የአእምሮ ንብረት ባለቤትነት ወረቀት ሁሉ ተመዝግቦ ያለው ሰው ነው።
ሹፌ ዘንድሮ ቆርቆሮ በእጁ ነው የሚቆርጠው። ይኸው
ሰንጠቅ
ምን ጉድ ነህ አንተ? ምንድን ነህ? እ? ሁለት አደረገው።
እሱ ምን ጉድ ይሆናል እንትኑ በቃ ሳስቶ ሳስቶ ነው እንጂ በቃ እንጀራ አይጠነክርም እንዴ ከወረቀቱ? እኔ ድሮ አውቃለሁ ቆርቆሮ በጣም ወፍራም ነበር። የቆርቆሮ መቀስ ሁሉ የሚባል ነበር። መቀሱን ራሱ ለመቁረጥ በጣም ጠንካራ ነው እና ገሽለጥ እንደቀልድ።
አምሯል ሸገኑ፣ አምሯል ሸገኑ፣ አምሯል ሸገኑ። ሸገኑ ማን ነው? ሸገኑ መቼ ነው የምናየው? እንደዚህ ያማረበትን ሰርግ ቤት መቼ ነው የምናየው? እስቲ ንገሩኝ። እኔ ሸገኑ ራስህን አጋልጥ፣ ጭንብልህን አውልቅ። እንዴ ሸገኑን ሳናየው እኮ የአንድ ብርን ፊት አየ ነው። ምን አድርጉ ነው የምትሉን? የሌለ ሰው የምትጠሩብን ሰርግ ቤት።
እውነት ግን ሸገኑ ማን ነው ሳይሆን ምንድን ነው እኔ የሚመስለኝ እንዲሁ በ common sense ማለት ነው እንትኑ ስብስቡ ጭፈራው ደምቋል ምናምን ለማለት መሰለኝ አምሯል ሸገኑ መሰለኝ። አላቅም። እስቲ የምታውቁት ካላችሁ ትርጉሙ comment ላይ ንገሩ።
ታሪኬን ቀያሪ ውበት ማንነቴን የጠራኸኝ።
ይህ ታሪኬን ቀያሪ ሳይሆን ውሎዬን ቀያሪ በሚል ይቀየር። ደግሞ የኔ እናት ምን አረግሽ? ሜዳ ላይ እኮ ነው የደነስሽው። ኃጢአቱ ክለብ አለመሆኑ ነው። ሜዳ ላይ ደንሳ መነጽር አድርጋ ታሪክን ቀያሪ። ኧረ በስመ አብ! እኔ እነዚህ ልጆች ከየት ከየት እንዳይመጡ አላውቅም፣ ግን እንዳይሰማሽ ያው ልጅ ስለሆነች normal ነው። ቲክቶክ ላይ እስከወጣች ድረስ mood ይያዛል። ግን ቀኑን ብትነግረን አሪፍ ነው። ምን ቀን ይመስልሻል? ቅዳሜ ቀን፣ የቅዳሜ ቀን ቪዲዮ ይመስለኛል። እኔ የቅዴ ቪዲዮ ነው።
እንግዲህ ሰርጌ ላይ ቴዲ አፍሮ ራሱ ለምን አልመጣም አልዘፍንልሽም ሲል አንተን ለምን የኢትዮጵያ አይን የሆንክ እንዳለ ዘፋኞች contact እያደረጉኝ ነው። ሰርግሽ መቼ ነው? ቪዛና በቃ እያጨናነቁኝ ይገኛሉ። በአጠቃላይ ማን ይምጣ የሚለውን በ social media ስም ላኩልኝ። Of course የሰርግ ዘፋኞች የታወቁ ቴዲ አፍሮ እንደ ታዳሚ ቢመጣ የክብር እንግዳይ ቢሆን እንጂ ቢዘፍን ደስ አይለኝም። በዚህ አጋጣሚ እያያችሁ ከሆነ ቴዲ አፍሮና አምለሰት የ VIP card ይላክላችኋል። መምጣት የእናንተ ፋንታ ነው። ያ ዝርያዎቼ የሆናችሁ ዘፋኞች እነ ቴዲዮ፣ ልጅ ሚካኤል ማንም አይቀርም ይጠራሉ። ዋና መምጣታቸውን እንመጣለን። አንቺ ብቻ ካርድ ላኪልን ነው። Anyway ሰርጌ የ VIP መቀመጫዎች አሉ። VIP ቦታ ላይ ከሌላ አገር ሰርጌን አክብራችሁ የመጣችሁ ፊት ለፊት ላይ የ VIP መቀመጫዎች ይኖራችኋል። የ family VIP አለ። ከውጪ የመጣ እያንዳንዱ እንግዳይ VIP መቀመጫ ይኖራቸዋል እና እዛ ላይ ነው የሚታደሙት። የ VIP መቀመጫ እንትን ነው፣ ክትፎ የሚያጎርሳቸው ጭምር ሰው ነው የሚደረግላቸው። በእጃቸው ሁሉ አይበሉ። እንደዛ ነው ያሰብኩት።
አንዳንድ ጊዜ አንዳንድ ቪዲዮዎችን አይና እንደዛ ለመሆን ግን በጣም ከባድ ችሎታ ይጠይቃል። እንደዚህ ደፋር ለመሆን ምናምን አይደለ? ዝም ብሎ ማንም ተነስቶ እኮ ማድረግ አይችልም። በተለይ እኔ እንጃ አስተዳደጉ ምናምኑ ይይዘዋል ብዙ ሰውና።
ትዳርና ልጅ እያላችሁ የምትልከሰከሱ ወንዶች፣ ፍቅረኛ እያላችሁ ከ30 ሴት ጋር chat ና cheat እያደረጋችሁ የምትባልጉ ወንዶች መጨረሻችሁ ቆማ የምትሸነዋን ሚስት ይስጣችሁ። አብሲት አስጥላ ቡና የምታስፈለዋን ሚስት ይስጣችሁ። ኳስ ሳይሆን ቃና የምታሳየዋን ትስጣችሁ። የሰፈር ሰው ባል ማን ነው ብሎ እስከሚጠራጠር እምትረግጧን የምትደበድቧን ይልቀቅባችሁ። ሀዬ አዎ፣ ድፎ ዳቦ የምታስደፋዋን፣ ዶሮ የምታሰሯን፣ ድፍድፍ የምታስጥለዋን ይስጣችሁ። ጊሽጣ ራሱላ።
ይኸው ያልሽው እርግማን የደረሰባቸው ወንዶች እንዴት እንደሚሆኑ
እኔ ከትዳር ያተረፍኩት ኪሳራን ብቻ ነው። ሚስት ከእግዚአብሔር ነው እያልኳችሁ ከክለብ ጠብሳችሁ እኮ ነው እንደዚህ ፍዳችሁን የምበሉት። የምበሉት ስትል ትዝ አለኝ። ለካ እራት አልበላሁም። ለምን? ትላንትና ቤት ገብቼ እራት አቅርቢልኝ እላታለሁ። እራት ደግሞ መብላት ማን ያስለመደች፣ የት ነው የቀበትከው እንደዚህ ብላ ጭኔ ውስጥ ገብታ ነው የቆነጠጠች። እንዴ እና እራት ባታበላስ ቁርስ አትበላም እንዴ? አንተ ደግሞ እራት ሲላት ጭን ውስጥ ገብታ ከቆነጠጠችውማ ቁርስ ቢላት ታኮላሸዋለች። እንዴ እናንተ ወንድ አይደላችሁም እንዴ? አንድሪው ቴት ለማን ሲል ነው የተመለጠው? ለኛ አይደለም እንዴ? ቆይ እኔ የምለው አንተ ሚስት ጭን ውስጥ ገብታ ብትቆነጠጥ እንዳትጨርሰው እንዴ? ይኸውላችሁ አንድ ቀን ማለት ነው ወጥ ወደ ግራ ስታማስል ደረስኩባት። በኩርኩም ብዬ ቆልፊያት ማለት ነው። ሲርበኝ ነው ወጡ እንድጨርሱ የከፈትኩት። ወንድ ማለት አንተ ነህ አቡ። በዚህ ተገርማችሁ እንዳይሆን ይኸውላችሁ ሁልጊዜ ማታ ቤት ስገባ ማለት ነው 60 ሴንቲግሬድ ለብ ባለ ውሃ እግሬን ታጥበኛለች። እና አንድ ቀን የውሃውን ሙቀት ለካዋለሁ 59.4 ዲግሪ ሴንቲግሬድ ሆኖ አላገኘሁትም። Please አጋጯት በለኝና ደስ ይበለኝ። ይቅርታ አላጋጯት፣ ለጠፍኳት እንጂ። ትችላለህ አቦ አንተ ጀግና። አጨብጭበናል። ወንዳታ ነህ አንተ አቦ፣ ወንዳታ ጀግና ነህ አንተ። እንደዚህ ነው ወንድ ልጅ። አያችሁ አይደል? በሚገባ እንጂ እንዴ በሚገባ። እኔ የምለው ስልክ ከቅድም ጀምሮ እየነካካ ነው ኪስ ውስጥ እንትን ደውሏል። አሁን ራሱ እየጠራ ነው። አምላኬ ሆይ ሟች ቅድመ አያት ነች በለኝ።
ይሄን ስልክ እንዳዘጋው ልሳንህን ነው የምዘጋልህ።
Hello babe።
ስማ፣ ያወራኸውን እንዳለ ሰምቼልሃለሁ። በርበሬና ከሰልህን ይዘና በእሱን ጀምርና ካልሆነ ወደ ጀሪካን እንሄዳለን።
ልታጥኝኝ ነው?
ቶሎ ብለና።
እሺ። I love you too, I love you babe እኮ ነች። እዚህ ጉንፋን ምናምን ይዞኛል ስላት ሰምታ ነበርና እሱን ልታጥነኝ እኮ ነው ና ቶሎ እያለች ነው ቤት። Peace peace፣ ሂድ በቃ ችግር የለም። አዎ በቃ እናንተ ተጫወቱ። አዎ ሂድ ሂድ በቃ። ምን አይነት እድለኛ ወንድ ነው በእናትህ። እሺ ይመቻችሁ። እሺ።
ያልሰማም ካለ ዛሬም ይሰማል፣ የሚያውቅም ካለ revise ያደርጋል። ዛሬ እናትሽ ውዷ አንጋፏ በጣም የምንወዳት፣ እንግዲህ ካጠገባችን ባትኖርም የሙናዬ መንበሩ ልጅ ነሽ። አዎ፣ ከሙናዬ መንበሩ ያው ልጅሽ ልጇ ስለሆንሽ ብቻም ሳይሆን እንደ ባለሙያም ሆነሽ ቆመሽ ስታስቢ በጣም የምትወጂላት የሰራችው ስራ የትኛው ነው?
የቀለጠው መንደር።
Everybody በቃ የሚያውቀው ማለት ነው። ከሷ የወሰድሽው ለአሁኑ ስራሽ በጣም የጠቀመሽ የእሷ አንድ ምሳሌ character ምንድን ነው?
የስራ ዲሲፕሊኗን፣ ጥንካሬዋንና ኃይለኛ ገጸ ባህሪዋን ነው የወሰድኩት።
እሺ፣ ስሞትን ማን ልበል?
ስሜማ ይኸውልህ ዘለቃሽ ዘለቃሽ መታፈሪያ መታፈሪያ አጉኔ አጉኔ ባንተነህ አንተነህ መኩሪያ።
ይበቃል።
መኩሪያ።
ይበቃል።
እሺ።
እሺ፣ ጾታ?
ያሁኑ የባስ ጉድ እኮ ነው። እንደው ስታዩኝ ሴት አልመስልም እንዴ? እንዴ?
እማማ ይኸውልዎት።
ማማ ማንን ነው?
እርሶና።
እኔን? አንተ ምን ነው እባክህ? አጉር ልጅ፣ አጉር ልጅ፣ አይ ጉድ፣ አይ ጉድ፣ አይ ጉድ! የእሷ መሞት እኮ ነው እማማ ያሰኘኝ፣ እማማ ያሰኘሽኝ፣ እማማ።
እንዴ!
ታላቅ የምስራች! በደማቋ ታሪካዊቷ መሀል ፒያሳ ላይ ከአራዳ ጊዮርጊስ ፊት ለፊት ዘመናዊ የገበያ ማዕከል ለወርቅ ቤቶች፣ ለቡቲክ፣ ለመጋረጃ ቤቶች፣ ለካፌ አሊያም ሲያሻዎ ለቢሮ የሚሆኑ G+5 ዘናጭ የገበያ ማዕከል ከ900 ሺህ ብር ቅድመ ክፍያ ጀምሮ ከቴምር ፕሮፐርቲስ ለእናንተ። ከዚህ በተጨማሪ የመኖሪያ ቤት ከ693 ሺህ ብር ቅድመ ክፍያ ጀምሮ ከ25 እስከ 35% በሚደርስ ታላቅ ቅናሽ ጋር ይዞላችሁ ቀርቧል። ለበለጠ መረጃ በስልክ ቁጥርና ዋትሳፕ ቁጥር በ0961 53 77 74 ላይ ደውሉ። ማሳሰቢያ፣ ውላችን በኢትዮጵያ ብር ብቻ ነው።
ገዱ ከኔ ጋር interview ባደረጉ ማግስት ተሰናበቱ።
ጠይቀው ነው የመጡት? አንተ ጠይቃቸው ነው?
እኔ ጠይቄ እንጂ፣ እኔ ጠይቄ ራሴው ለምኜ፣ ሊያውም ሁለት ሶስቴ አራቴ ደብዳቤ ጽፌ።
እሺ፣ ተባረሩ።
ከዛ ቆይ ይኸውልህ፣ ለምኜ ደብዳቤ ላይ ፈርመውልኝ አለቆቼ፣ አዳምጠኝ በደንብ፣ ይኸውልህ በጣም ከባዱን ነገር ልንገርህ። ሁለት ሶስት አራቴ አስታምመን እንግዲህ ፈርመን ምናምን ፈርመውልኝ እኮ ነው አለቆቼ ሰውየው የመጡት አይደል? ከዛ ሙክታሮቪች እና አለቆቼ እኔን ፋኖ አሉኝ። ይኸውልህ ፈርመው እኮ ነው ሰውየውን የጠራቸው CEO ገብቷል። እንዴት አንተ ለፊርማ አትገዛም እንዴ? እነሱ የፈረጁኝን ብሆን ሄጄ ሴራ ሰርቼ ምናምን ነው አይደል ነገርየው መሆን ያለበት እንደሱ ነው አይደለ? Logic ኡ no አይደለም። በ CEO ፊርማ ነው አቶ ገዱ እኔ ጋር interview የመጣው። ከዛ ግን ለካስ በማግስቱ ምናምን ሆኗል አየሩ ምናምን ሲባል አንዳንድ ያልተነቃባቸው ፋኖች ጋር እንዴት አንተ ለፊርማ አትገዛም እንዴ?
በነገራችን ላይ ይሄንን interview ሁለቱንም ክፍል እዩት። በጣም interesting ነው። Recommend አደርጋችኋል።
የወንድ ልጅ ቅዋው በተለይ አሁን ሰው ጡንቻ ይላል እንዲህ አድርጎ ይከመራል። እንደ ጭል እዛ ላይ በተነፋፋ ያጣ ሰው ልቢስ ነው፣ የሌለ ሰው ሸይጧን ነው። ያው ጅን በለው ተለለቅ እንዲህ ተቀብደክ እንዲህ ይህን እንዲህ አድርገህ እንዲህ ብትል ምን ዋጋ አለው? ፈረንካ ተለለቅ አይሆንማ። አንድ ሞሰብ እንጀራ እየበላህ እንዲህ ብትከመር።
ገንዘብ በቃ።
እስኪ ከደሴ ወደ አዲስ አበባ የሄድክበት ማለት
የዘሙ ነገር ሲነሳ ድሮ እንግዲህ በልጅነታችሁ እንደው አይታችሁ እንደ ትምህርት ቤትም ተኋላ ወንበር ወይ አንተ ተፊቱ ነህ ወይ እሷ ተፊቱ ና ወይ ተኋላ ሰበብ እየከጀልክ እስክሪብቶ ወደቃ ብለህ ባናትህ ገፋ አድርገህ ፊቷን እኮ ለማየት ነው። እንደዛ ምስሰስላት የለህም እንዲሁ ይዞ አያውቅም። ኡስማን አታወጋ እድሜህም አቦቶ እንደ ከተማ ሰው ይብቃለሁ እንደው
ልጅ ስለሆንኩ ገና ትንሽ ከፍ እስከምል ብዬ
ኦሮ ጋና ተይ ነው የሚጀምረው። ምን ይላል? ተይ በላይ ማቆርጣጣ እንደ ፈረንጅ ዶሮ ምን ይላል?
አይ ስጋ ይዞኝ ነው እንጂ ልጅ ነኝ እኔ።
እሺ ይሆናል እንግዲህ ወላሁ ዓለም የሰው ልጅ አኸላለቁ የተለየ ነው እና እንደዛ ነበር። ያው ፈረንካ ያለው ሰው ቀማኛ ነው። አረ ፈረንካ የማይተክረው ነገር የለም።
ቀማኛ
አይደለም ኧረ ተክለዋለሁ ባናቱ።
እኮ የከንፈር ወዳጅህን።
የከንፈር ወዳጅህን።
እንዴት ሳንቲም
ፈረንካ መቼም የማይረታው ነገር የለም። ገና ፈረንካ ጉልበት ነው። የወንድ ሊቅዋው በተለይ ፈረንካ ነው። ፈረንካ አላህ ይስጠን። በእርግጫ የሚታሰር ብር አላህ ይስጠን።
ገንዘብ በቃ ሁሉን ነገር ተቆጣጠረ። እንግዲህ ምንም ማድረግ አይቻልም።
እየዛትኩ አልነበረም። የተለያየ ሰው ግን ደውሎ መስደብ ሲጀምር ከዚህ በኋላ መጥቼ አለ።
በነገራችን ላይ ክቡራትና ክቡራን ይህን ጉዳይ የማታውቁ ሰዎች ካላችሁ የሶሊያና እንግዲህ ከአንድ የ real estate አሻሻጭ ጋር ማስታወቂያ ለመስራት ተዋውላ ቀብድ ሰጣት። ቀብድ ከሰጠቻት በኋላ ቪዲዮን አልሰራችም መሰለኝ። ለመስራት ዝግጅት ላይ ያለች መልሺ ብላት የተፈጠረ ውዝግብ ነው።
አለቃሽን ነው ማናግረው። ይሄ እንግዲህ ዛቻ ከሆነ ሁሉም ሰው የራሱን judgment ይውሰድ። እሺ፣ አለቃሽን መጥቼ ያናግረዋለሁ። ከዚህ በኋላ ግን owner ኡን ነው ማውራት የምፈልገው። ይሄ የ working principle ስላልሆነ፣ ድርጅቱም እንደ ድርጅቱ ልክ ስላልሆነ ከዚህ በኋላ መጥቼ የማወራው አለቃሽን ነው ብያታለሁ። አለቃው ማውራት ማስፈራራት ከሆነ አላውቅም። ሀበሻ እንድትይዥልኝ የፈለግኩት point።
አይ ሶሊያና።
Plus ደግሞ
ቆይ ታውራ፣ ቆይ ታውራ ማሂ please፣ ቆይ ታውራ።
አንዴ ላውራ።
ጨርስ።
አንዴ ደግሞ
ስትሰሚ ለምንድን ነው የምትረበሺው? ማሂ
አንድ ነገር
ድምጿን ስትሰሚ ትረበሻለሽ። አትረበሽ፣ ትጨርስ። ይሄ እኮ live ላይ ነን፣ በአካል አይደለም። አትፍሪ፣ ትጨርስ። ሶሊያና ጨርሺ።
ስለዛ አሁንም ቢሆን ዛሬም ነገም ቢሆን ምንም አሁን ምን መዋሸው ነገር የለም። ፊት ለፊት እውነትም ደግሞ እናንተም እኔ
ረጅም ጊዜ abused አድርጋኛለች እና confused ሆኛለሁ። ምክንያቱም በእኔ ሁኔታ ሙሉ አንቺም አሁን እናንተም በጓደኞቻችሁ የሆነ ነገር ሲሆኑ አይታችሁ የሆነ ሁሉም ስሜታዊ ይሆናል። ብሩን አልመልስልሽም እያለች ብዙ ነገር ስትናገረኝ ሁሉም ስልሽ አይደለም ሶስት ሰው ነው ያናገራት። ሶስት ሰው፣ አንደኛ ናታን፣ ስማቸውን ትጥራ ከፈለገች፣ ናታንና አንደኛው ደግሞ አብርሃም ይባላል። ሌላው ደግሞ ጓደኛዬ ሴት ናት። ሶስቱ ናቸው ያወሯት። ይሄንንም ደግሞ ምንድነው እኔ ነኝ አማላጅ የላኩት ብሩን እንድትመልስ፣ ግን እሷ የምትናገርበት ወይ ልክ ስላልነበረ እነሱንም emotional አደረጋቸው። ከዛ እነሱም ደግሞ አንቺ ማስለውሽ ነው እሷ የምታስፈራሪው፣ ብር እኮ ነው የሰው ብር ነው፣ ብሩን መልሽ አሉ። እንደዛ ሲሉ እንደውም እኔ ጋር record አለ ብዬሻለሁ አይደለ አበሻ ልክልሻለሁኝ፣ ራስሽ ትፈርጀዋለሽ በቃ።
ሀበሻ record ኡን ትላክልሽ፣ ቀኑንም እዩ። እሺ፣ በዚህ ጋር አለቃዋ እያናገረኝ በዚህ ጋር ሰው ደውሎ ሲዝት እንደነበረም እሱንም ቀኑን notice አድርጊ። ሲቀጥል ዛሬም ላይ ሰው የሆነ ድርጅት ሰራተኛ ነኝ ብሎ የሆነን ድርጅት ወክሎ ከሆነ የመጣው ከዛ ሰው ጋር deal ካላረግሽና ያ ሰው በስነ ስርዓት ህጉን ተከትሎ ማያወራሽ ከሆነ ከሱ በላይ ያለውን አለቃ ማውራት ትችያለሽ። Still እኔ አለቃዎቿን ፈልጌ ሄጄ አላገኘኋቸው። አለቃዎቿ ግን እኔ ነኝ አለቃ ግን ብሎ መጥቶ ያወራኝን ሰው ግን በስነ ስርዓት አውርቼዋለሁ። ገባሽ? አሁንም ዛሬም የምደግምልሽ ነገር አለቃሽን ሄጄ አወራዋለሁ። ይሄ ማስፈራራት ከሆነ you can take it as ማስፈራራት፣ ምንም ችግር የለብኝም።
ብለሽኛል እኮ።
ይሄንን ብያለሁ፣ አሁንም እላለሁ፣ ወደፊትም እላለሁ። ይሄ ማስፈራራት ከሆነ
የሆነ ቅድም voice ከፍታ ለሀበሻ voice ስትከፍትላት አንቺ በጣም ጥሩ ሰው ነሽ፣ ስታወሪም ጥሩ ነሽ፣ ግን ቅድም የደወለልኝ disrespect ያደረገኝን ሰው አልለቀውም ስትያት ነበርና አንቺም እኮ እርግጠኛ ነሽ እቺ ሰው በሰላም እንደምታናግርሽ፣ yeah, like እሷ በሰላም ነው የምታናግርሽ፣ በልምምጥ ነው ብሯ እንድትመልሽ እየጠየቀች።
እኔ እሷ ትሁት ነች፣ ገባሽ? እሷ ትሁት ናት፣ እሷ ታውራኝ ነው ያልኩት።
So ታዲያ ለምንድን ነው እሷን ነገ የምትከስሰው?
በቃ እኔ አሁን እኮ ትሁትነቷን አልካድኩም።
ደውለው ደውለው እንትን የሚሉሽን ነው እንትን የምትይው?
ደውለው የሚዝቱስስ?
አዎ እነሱ
ይኸውልሽ አንድ ነገር ልንገርሽ ሰላም፣ እኔ personally አታውቂኝማ።
አዎ እነሱ ልክ ነሽ።
Personally እኔን አታውቂኝማ።
በፍጹም ሁለታችሁ
እኔ እና እሷ የመጨረሻ በቃ እኔ እና እሷ የመጨረሻ deal ኣችን ቪዲዮዋን ልለቅላት የ1 ደቂቃ ቪዲዮ ሁለቴ ልለቅላት በማስታወቂያ እኔ ጨረስ ነው። እሺ አልካድኳትም። ስሚ።
ቆይ ቆይ አንዴ ታወራ፣ ቆይ
ስሚ።
Personally ከኔ ጋር ከሆነ
ነገሩ
ሀበሻ
ቆይ አንዴ ስሙኝ፣ አንዴ ስሙኝ፣ አንዴ ስሙኝ።
ሀበሻ የኔን የመጨረሻ voice፣ የኔን የመጨረሻ text ልጁ ልኮልኝ voice ልኮልኝ የእሷን የማስታወቂያ ቪዲዮ። እንግዲህ እኔ የእሷ የማስታወቂያ 1 ደቂቃ ቪዲዮ ካለኝ ከየት አመጣሁት? ገባሽ? Deal አድርገን ካልጨረስን thank you post አድርገዋለሁ ብለን የተለያየ ነው አይደል? አሁን የራስሽን judgment ውሰጂ። እኔ የማውቀው ተስማምተን እንደጨረስን ነው።
እሺ ቆይ አንዴ ሶልዬ፣ እንደዛ ነው።
ከዚህ ሌላ ግን መታ እዚህ ጋር ስሜን ስታጠፋው ግን ይሄ ግን ስም ማጥፋት ነው።
አንዴ ሶሊያና ቆይ ስሚ። እሺ እንደዛ ነው። ማሂ ተናገሪ እስቲ። ረህቦት ተናገሪ። በዛ ነው የጨረሳችሁት? ረከቦት ረህቦት
ረከቦት።
ረህቦት ድምጽ አይሰማም?
Okay፣ በተለያየ ስልክ ሲደወልላት የነበረው ብሩን አልመልስም ካለችበት ቀን ጀምሮ ሁሉም
የመጨረሻ conversation ኣችሁ ያ ነበረ።
የመጨረሻ conversation ኣችን እኔ ጓደኛዬ ላማልዳቸው፣ እኔ በመሀል ገብቼ እኔ ላስታርቃችሁ ብሎ ገባ። ከዛ በኋላ እሱ በቪዲዮ ምናምን መደራደር ጀመረ።
በቪዲዮ ስልሽ የሆነ short cut የ1 ደቂቃ ቪዲዮ ተሰራና እሱ ለእሷ ተልኮላት እሱን ስሪ ሲል ነው እኔ በ60,000 ነው የምሰራው፣ ያውም የሌላ ድርጅት ማስታወቂያ ከትቼ ነው የምሰራው ስትል በቃ እኔ ብሩ ተበልቶ ከሚቀር ቢያንስ ሰርቻለሁ ብዬ ለማውራት ይሁን አልኩኝ። ከዛ በቃ እሺ በ30,000 ሁለት ጊዜ ብቻ post አለው አለችን። እሺ ብለን እኛም በ30,000 ተስማምተን ላክንላት። ከላክንላት ቀኑን ታይዋለሽ፣ እዛው ላይ ይኖራል። ከዛ ይኸው እስከ ዛሬ ምንም የለም። So በቃ ቀኑም ስላለፈ price change ም ስላለ ስለዚህ ብሩን መልሽልኝ፣ በአግባቡ መልሽልኝ። በቃ almost ያ ነገሮች ሁሉ በሰዓቱ ተነጋግረን አልፎ almost final decision ኣችንን ደርሰናል። አሁን ብሩን መልሽልኝ። በተለያየ ሰው ያስደወልኩት ብሩን እንድትመልስልኝ ፈልጌ በቃ ጓደኞቼ ደውለውላታል። ደውለው ብሩን እንድትመልስ ነው የተናገሯት። እንደውም finally ነይ ተቀጣጥረን እስቲ face to face ተቀምጠን ያለውን እናውራ ሲሏት እኔ እንደውም እሺ አንዴ ላውራ፣ አንዴ ሶሊያና please ላውራ።
ሀበሻ ከመጨረሻው በኋላ አላወራንም። የምን ውሸት ነው የምታወሪው? ከዛ ቢኒያም ከሚባለው ልጅ በኋላ አላወራንም።
ነው አንቺ
አላወራንም። እንዲህ አይነት deal የለንም። መጨረሻው እዛ ላይ ነው ያቆምነው።
እኮ አልፖስተሽልኝም።
አቆምን።
በቃ አንቺን አይደለም።
እንግዲህ እንደምታውቁት ፍርድ ቤቱም ዳኝነቱም አደባባይ ላይ ቲክቶክ ላይ ሆኗል። እንግዲህ ይህ ጉዳይ እዚህ መጥቶ በሁለቱ መሀል የነበረ ውል እንግዲህ ብሬ ይመለስልኝ ያለችው ትመስለኛለች። ይዛው መጣች ወደ ቲክቶክ። በሰማችሁት መልኩ ጭቅጭቁ ቀጠለ። ግን እንደ ህግ ለወደፊትም እንደ እውቀት ለእውቀት ስለሚረዳን እንደ ህግ አንድ ሰው ተዋውሎ ቀብድ ከሰጠ በኋላ መልሱልኝ ማለት በህግ ይችላል አይችልም የሚለውን ከጠበቆች እንስማ።
30,000 ብር ቀብድ አይመለስም። በየትኛውም ሀገር ቀብድ ተመልሶ አያውቅም።
ቀብድ መመለስ ግዴታ ነው። ቀብድ ሳይሆን የወሰዳችሁትን ቀብድ እጥፌታ ነው የሚመለሰው። ምክንያቱ ደግሞ አንድ ቀብድ ስትወስዱ በፍትሐ ብሔር ሕግ ቁጥር 1883 መሰረት እናንተ መሀል ውል መኖሩን ነው የሚያረጋግጠው። ለዛውም ማስተባበያ የማይቀርብበት ማስረጃ ነው ብሎ ነው ህጉ ያስቀመጠው። ስለ ቀብድ በፍትሐ ብሔር ሕጉ ከ1883 ጀምሮ እስከ 1885 ድረስ በግልጽ ተቀምጧልና አንብቡት። አገልግሎት ወይ ደግሞ ሻጭ ከሆነ አቅራቢ ከሆነ ያንን ማቅረብ አልችልም ካለ አጠፌታውን መመለስ አለበት። ወይም ደግሞ አገልግሎት ተቀባይ ወይም ደግሞ ገዢ ከሆነ ደግሞ ያን ነገር አልፈልግም ብሎ ሀሳቡን ከቀየረ፣ በማንኛውም ምክንያት ሀሳቡን የሚቀይር ከሆነ ደግሞ የግዴታ ያ ቀብድ እዛ ሰው ጋር ይተወዋል ማለት ነው። ጠበቃ ቅድስት ኤልያስ ነኝ። ሰላም ሁኑ።
አዎ፣ ቀብድ ተሰጥቶት ስራውን በአግባቡ ያልሰራ ሰው እጥፍ አድርጎ ይመልሳል። ቀብድ ሰጪው ደግሞ ስራውን አንድ የሰጡ ሰውየው ስራውን እየሰራ አይ ይቅርብኝ ቢል ደግሞ already ቀብድ ሰጥቷል፣ አይሆንም፣ ስለዚህ ቀብዱ ይቀራል እንደማለት መሰለኝ። ግን አሁን ይሄ እንዳለ ሆኖ ሌላው ችግር ምንድን ነው? አንዳንድ ጊዜ የሚነሱት ጉዳዮች በዚህ ክርክር መሀል እንግዲህ የድሮ ታሪክ ሁሉ ተነስቶ ስለ እናቷ ስለ ሄኖክ የነበረውን ታሪክ ደግሞ መጥተው ምስክርነት የሚሰጡ ሰዎች ነበሩ።
በአካል ያየሁትን ነው የምናገረው። እህቱን ሲያስታምም በነበረው ጊዜ ሌሊት 6 ሰዓት drive እያደረገ እየመጣ 9 ሰዓት any time የሆነ ቀረጻ ካለው
ጮክ በይ ማሬ።
ጮክ በይ የእኔ እናት።
ነገር
አዎ ጎበዝ። እሰይ።
ቅርብ ሰዓት ማለት ያየሁትን ነው የምነግራችሁ። እህቱን እስከ ጥግ አስታሟል። በጣም እግዚአብሔር አምላክ ብድራቱን ይመልሰው። እውነት ሌሊት 6 ሰዓት፣ ሌሊት 8 ሰዓት ከቀረጻ መልስ እኮ ነው ምናምን ድምጽ ይሰማናል። አንድ ግቢ ነበረን እና ጋጠ ወጥ ነች በጣም ልጅቷ። በጣም ይቅርታ አድርጉልኝና ለዚህ ንግግር።
እኛ ምን አገባን?
ችግር የለውም። ኢትዮ ላይ record አለ ወንድሜ እህቴ ያለሽ አውሬ የኔ ፍቅር።
እና በቃ በጣም ደባሪ personality ያላት ልጅ ነች። I don't know ያው ከጋብቻ በኋላ ባህሪዋ ተቀይሮ አይሆን አላውቅም። ከዛ በፊት ግን እኔ ሳቃት ወንድ ሀገር ነገር ናት እና ሰውን disrespect ብታደርግ አይደንቀኝም። ያደገችበት ስላልሆነ አይግረማችሁ ለማለት ያክል ነው። ልልቀቅ ለሌላ ሰው ይበቃኛል። በጣም አናዳኝ ነው። ትናንትናም ነበርኩና balance ለማድረግ ሞክሬያለሁ። እኔ እኮ አቅሻለሁ እንዲህ እንዲህ ምናምን አላልኩም ነበር ዝም ብዬ ሀሳቤን ስገልጽ የነበረው ግን በጣም አናዳኛለች። So ስላላደገችበት አክብሮትን ከሱ አትጠብቁ። በጣም ሲበዛ ክፉ ሴት ነች። እውነት ማለት በምድር ላይ ለእናት ያልሆነ ሴት ለማንም አይሆንም መቼም። ይሄን እወቁ።
ጀምሬ ቀጥይ። ሁላችሁም ቡናችሁን ይዛችኋል። Record የምታደርጉ ሰዎች
አለሌ ናት። ከባሏ ጋርም over ላይ ነው ያለችው። Night life ላይ በጣም involved የሆነች ሰው ናት። ጠጪ ናት ምናምን።
በለው
አዲስ አበባ ውስጥ የምትኖሩ ሰዎች ታገኟታላችሁ any club ስትሄዱ። እንዲያውም አሁን ከሰርጓ በኋላ ቆመች እንጂ especially ሰርግ ሊሆን የተወሰነ ቀናት ሲቀረው ምናምን she was pregnant፣ ግን night life ላይ ነበረች በደንብ። እና እንደዛ ሆና በዛ ሁኔታ እየኖረች ያለች ሴትዮ አሁን ሰርታ የምትበላ ልጇን የምታሳድግን ሴት እንደዚህ ማድረጓ ትክክል አይደለም። አሁን
ይሄ ነው እንግዲህ የቲክቶክ እና የ social media ው ችግር ይሄ ነው። አሁን ስለሷ ያወሩት ሰዎች ማን ናቸው? ምንድን ናቸው? አይታወቅም። በቃ የግል ቂም ሊኖራቸው ይችላል። እንዲሁም የሚጠሏት ሰዎች ሊሆኑ ይችላሉ። የእውነትም ደግሞ የሚያውቋትም ሰዎች ሊሆኑ ይችላሉ። ግን ማንም መጥቶ እዛ ላይ ሲናገር እሷ ጠጪ ነበረች እንዲህ ነበረች ካለ በቃ ስም ይጠፋል። በቃ የእውነት ተደርጎ እንቀበላለን። እና ይሄ ችግር ነው፣ ማመዛዘን ይጠይቃል። ወይንም ደግሞ የሚናገረው ሰው በትክክል በግልጽ እሷ ማውቀዋለሁ የምትለው ሰው መሆን አለበት። በቪዲዮ ወጥቶ ምናምን የሚናገር ሰው መሆን አለበት። እኔ ለእሷ defend እያደረኩ ሳይሆን እንደ አጠቃላይ ለዛችም ለዚችም ደግፈው የሚናገሩ ሰዎች የሌላም ሰው ስም እንደዚህ ነው የሚጠፋው። እንደ ቀልድ በቃ የሆነ ነገር ይላል አንዱ ይመጣና ወይ አንዷ ትመጣና ህይወትን፣ ስራን፣ ብዙ ነገርን ያበጣብጣሉ በሀሰት ማለት ነው። እና ጥንቃቄ ይፈልጋል። ዋናው ነገር መታየት ያለበት ከህግ አኳያ ነው። ከህግ አኳያ ያለውን ደግሞ ሰምተናል። ሰላሙን ያወርድላችሁ ነው የምንለው። እንግዲህ የመልካም ልደት መግለጫው ትንሽ በርከት ስላለ ነው። ዛሬ በተለየ መልኩ አንድ እናትንም መልካም ልደት እንላቸዋለን። የውብዳር አስፋው ይባላሉ። እንኳን ለልደቶት ቀን አደረሰዎት እንላለን። ለሌሎችም እንግዲህ ለታዳጊ ሙሴ ዳንኤል፣ ለሳምኬት፣ ለብርሃንና ለይዲዲያ እንዲሁም መልካም ልደት እንዲሆንላችሁ ተመኝተናል። እንግዲህ ክቡራትና ክቡራን ለዛሬ ይዤላችሁ የመጣሁት ቪዲዮዎች እነዚህን ይመስሉ ነበር። በአንዳንዶቹ ተዝናንተናል፣ በአንዳንዶቹ ደግሞ ቁም ነገር ወስደናል። በሚቀጥለው አሪፍ አሪፍ የሆኑ ቪዲዮዎች ይዤላችሁ እመጣለሁ። ለቻናሉ አዲስ የሆናችሁ ካላችሁ ቻናሉ subscribe በማድረግ የቤንጃ ቲዩብ ቤተሰብ ሁኑ። ስትገቡ like ያላረጋችሁ ደግሞ ለማስታወስ ነው። አሁን like አድርጋችሁ ውጡ። መልካም ጊዜ። Bye bye።